አልሲሲን ከስልጣን ለማውረድ ከኢራን ጋር ሆኖ አዲስ የተነሳው አስፈሪ ኃይል። በኢትዮጵያ ላይ የሴራ የፖለቲካ አካሄድን እየተከተሉ ያሉት ግብፃውያን ያላሰቡትና ፍጹም ያልጠበቁት መዓት በደጃፋቸው እየተቀጣጠለ ነው። የምስራቅ አፍሪካ ፖለቲካ በፍጥነትና ባልተገመተ መልኩ እየተቀያየረ ስሜት አጣለት ዓለምን ያስገረመ ስነ ምህዳር ሆኗል። ሶማሊያ ተነካች፣ የሶማሊያ ግዛት ሊጣስ ነው፣ ሉዓላዊነቷ ላይ አደጋ እያንዣበበ ነው ስትል አዛኝ ቅቤ አንጓች መስላ የራሷን ፖለቲካዊ ጥያቄ ለመመለስና ኢትዮጵያን ለማንበርከክ ጦር አሰልፋ ሶማሊያ የገባችው ግብጽ በምስራቅ አፍሪካ ያልታየ ወታደራዊ ትርኢት ከሶማሊያ ጋር እናሳያለን፣ የሶማሊያን ግዛት ላይ የሚቃጣ የትኛውንም ጥቃት በብቃት እንመክታለን ሲሉ ሲዘባበቱ የነበሩት የግብፁ መሪ ለስላሳ መሳዩም ተናዳፊ ግንጥ የሚሏቸው አብዱልፈታህ አልሲሲ እጅግ አደገኛና ያልታሰበ አደጋ አጋጥሟቸዋል። ወንበራቸውን እንደ ርዕደ መሬት የሚያንቀጠቅጥ ግብፅን የሚንጥ መዓት በግብፅ ምድር እየመጣ ነው የሚለውን ከወቅታዊ የምስራቅ አፍሪካ ትኩሳት ጋር አያይዘን እናነሳቸዋለን። አብራችሁን ቆዩም።
አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየተገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን መሸጫችንን በኢትዮጵያ ብር ከማድረጋችንን በተጨማሪ የእቃ ዋጋ ጭማሪ ወይም inflation rate ስለማይኖረው ቤቶን እስኪረከቡ ምንም አይነት ጭማሪ አይኖረውም። 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ ያቀረብን ሲሆን ከባለ አንድ መኝታ 70 ካሬ አጠቃላይ ዋጋ 8 ሚሊዮን ብር ጀምሮ እስከ ባለ 3 መኝታ እንዲሁም በግዙፉ የንግድ ማዕከላችን ሱቆችን ከ33 ካሬ ጀምሮ ለሽያጭ ያወጣን ሲሆን 10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ መዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልቷል። ለዝርዝር መረጃ በ0944 04 91 21 ይደውሉልን። በተጨማሪም በዋትሳፕ እና ቴሌግራም ያገኙናል። አሚባራ ፕሮፐርቲስ።
እንደሚታወቀው ግብጽ የምስራቅ አፍሪካን ቀጠና እያተራመሰችና ሰላም አልባ እያደረገች ያለች፣ በሶማሊያና በኢትዮጵያ መካከል ማብቂያ የሌለው ጦርነት ለማስነሳት እየዳከረች ያለች ሀገር ናት። ግብጽ ያለፉትን በርካታ ዓመታት የውጭ ፖሊሲዋን ዓለምን ኢትዮጵያ ላይ ማሳደምን ማዕከል እንዲያደርግ ነድፋ ሳትታክት ትሮጣለች። ይህ የግብጽ መንገድ የተጸነሰው፣ የተወለደውና አድጎ ዛሬ የሚቀጥለው በውጭ ገዢዎቿ ላይ ከገነባቸው የተገዥነት ስነ ልቦና እንደሆነም ታሪክን ወደ ኋላ መለስ ብለን ስንፈትሸው ግልጽ ብሎ ይታየናል። ሁሌም በምስራቅ አፍሪካ ፖለቲካ ላይ ዘዋሪ ልሁን ትላለች። በሁሉም ጓዳ ውስጥ እየገባች ታማስላለች። የሀገራትን ሰላም ታደፈርሳለች። ግብጽ የተቀበረ ፈንጂ ማለት ናት። እሷ የነካችው ሁሉ ምስራቅ አፍሪካ ላይ እሳት ይጭራል። ይቺ ጉደኛ ሀገር በኢትዮጵያ ላይ አደገኛ የተባለ የሴራ ፖለቲካ መዛ ምስራቅ አፍሪካን ስታምሰው ነበር የከረመችው። ይሄኛው የሴራ መንገዷና አካሄዷ ግን ራሷን ሰልቅጦ የሚበላት ይሆናል እየተባለም ነበር። አሁን የተፈራው ደርሶ ዝምተኛው ተናዳፊ አብዱል ፈታህ አልሲሲን ከወንበራቸው ነቅሎ ሊጥላቸው አፉን ከፍቶ መጥቶባቸዋል። የሙስሊም ወንድማማቾች የተባለው ህብረት ከሰለጠነ መንበራቸው ነቅሎ ሊጥላቸው እየተንቀሳቀሰ እንደሆነ ተነግሯል። የግብፁ ፕሬዝዳንት ፊልድ ማርሻል አብዱል ፈታህ አልሲሲ ሲመለከቷቸው ትህትና ልብሳቸው የሆኑ ሲበዛ የተረጋጉና ቅን አሳቢ ይመስላሉ። ከፊታቸው ለዘብ ያለ ፈገግታ እርጋታ የማይጠፋባቸው አልሲሲ ከጀርባ ያላቸውን ማንነት ግን ማናችንም ቢሆን ፈጽሞ የምንገምተው አይደለም። አሁን ስልጣን ላይ ካሉ እጅግ አደገኛ መሪዎች መካከል አንደኛው ናቸው። ሴራ፣ ክህደትና ከጀርባ መውጋት አልሲሲ የተረማመዱባቸው የስልጣን ደረጃዎች ናቸው። ኢትዮጵያን በመጥላት ወደር የላቸውም። እንደ ቀድሞዎቹ የግብፅ መሪዎች እንደ ገማል አብደል ናስር፣ እንደ ሞርሲ አይፎክሩም። አልሲሲ ከየትኛውም የግብፅ መሪ በላይ ኢትዮጵያን አሁን ላይ ፈተና ውስጥ እያስገቡ ነው። በአራት አቅጣጫ ኢትዮጵያ ላይ ከባድ አደጋ ደቅኗል እየተባለ ሲነገርላቸው ነበር። አሁን ግን በሰው ጓዳ ገብተው ሲፈተፍቱ ስልጣናቸውን ሊያጡ ነው። እንደሚታወቀው የግብፅ ሙስሊም ወንድማማቾች በአፍሪካ ያልተንሰራፋበትን ቦታ ማግኘት ይከብዳል። ማህበሩ የሚጠቀመው አደረጃጀት እንዲህ ግልጽ ባለመሆኑም በቀላሉ የተሟላ ምስሉን ለማግኘት አዳጋች መሆኑ ይነገራል። ቡድኑ በየጊዜው ጥርሱን ከነቀለበት ግብፅ አልፎ በሀገራችንና በሌሎች አፍሪካ ሀገሮች ድረስ ዘልቆ በመግባት ጥረት የሚያደርግ እጅግ አደገኛ ቡድን ነው። አሁን በኢራን ከሚደገፉት ሐማስና ሁቲዎች ጋር ጥምረት ፈጥሮ በግብፅ ምድር ስልጣን ለመያዝ እየተፍጨረጨረ ነው። ቡድኑ ከፍተኛ ድጋፍን በኢራን እያገኘ እንደሆነ ነው የሚነገረው።
ኢራን ለምን ቡድኑን መደገፍ ፈለገች? ለምንስ የግብፁ አብዱልፈታህ አልሲሲ ከስልጣን እንዲነሳና የሙስሊም ወንድማማቾች ህብረት ግብፅን እንዲቆጣጠሯት ማድረግ ፈለገች የሚለው ጥያቄ በርካታ የመካከለኛውና የምስራቅ ፖለቲካ ተንታኞች ያነሱና ይህን ቀደም ግምት ከታሪካዊ ማጣቀሻ ጋር በማንሳት ያብራራሉ። እንደሚታወቀው የአረብ ሀገራት አንድ ሃይማኖት እየተከተሉ ሰፊ የሆነ መልክዓ ምድርና ከፍተኛ የሆነ የነዳጅ ሀብት እያላቸው ህብረት መፍጠር ሳይችሉም ቀርተዋል። የአረብ ሀገራት ጥምረት ለእስራኤል የህልውና አደጋ እንደሚፈጥር እንኳንና እስራኤል ሌላው ዓለምም የሚያውቀው ነው። በዚህም ምክንያት እስራኤልና የእስራኤል ወዳጆች የአረብ ሀገራት ጥምረት እንዳፈጠሩ የቻሉትን ሁሉ ያደርጋሉ። ይሁን እንጂ እንደ ኢራን አይነት ምዕራባውያንን የሚያገል ፖለቲካ የሚከተሉ ሀገራት በተደጋጋሚ ጥምረት ለመፍጠር ሲሞክሩ ይታያሉ። በዚህም ምክንያት ሁሉም የአረብ ሀገራት ያልተካተቱበት ጥምር ጦር እንዲቋቋም ተደርጓል። ይህ ጥምር ጦር በሩሲያና በቬንዙዌላ የሚደገፍ ሲሆን Axis of Resistance በመባል ይታወቃል። ይህን ጥምር ጦር የመሰረቱት ከሀገር ኢራን፣ ኢራቅ፣ ሶሪያና ሊባኖስ ናቸው። ከቡድን ደግሞ የሐማሱ አልአክሳ ብርጌድ፣ የአማል Movement፣ የሀውቲ ንቅናቄ፣ ሂዝቦላና የሩሲያ ዋግነር ይገኙበታል። ታዲያ በእነዚህ ሁሉ ነገር ውስጥ ግብጽ የምትባል ሀገር ለምዕራባውያን በማጎብደድ በርካታ የአረብ ሀገራትን በማስበላትና አሳልፎ በመስጠት በኢራንና በኢራን በሚደገፉ ታጣቂዎች ጥርስ ተነክሶባታል። እንደሚታወቀው ኢራን ከአሜሪካና በአሜሪካ ከሚመራው ምዕራብ ዘመሙ ዓለም ጋር የመረረ ጠላትነት ውስጥ ነው የምትገኘው። ይህ በሆነበት ሁኔታ ደግሞ ቀድሞ ማመጣጣቸው በሴራ የተሞላና በአሜሪካ ድጋፍ አማካኝነት የሆኑት አልሲሲ ለአረቡ ዓለም የማይመቹ፣ የሞት ጥላ የሆነ አድፍጠው የሚናደፉ፣ ለራሳቸው ጥቅምና ፍላጎት ሲሉ ብቻ የመን፣ ሶሪያ፣ ሊቢያና ሌሎች የአረብ ሀገራትን ተቀርጥፈው እንዲበሉ ያደረጉም አደገኛና መርዘኛ መሪ በመሆናቸው ከስልጣን መፈንገል አለባቸው በሚል ጥርስ ተነክሶባቸዋል። ግብጽ ራሷን እንደ አፍሪካ ልዕለ ሀያል፣ እንደ አረቡ ዓለም መሪ የምታይ ሀገር ናት። ራሷን እንደ አለቃ ታያለች። እንዲህ እንድታስብ ያደረጋት ደግሞ የምዕራባውያን ድጋፍ ነው። ምዕራባውያኑ ግብፅን ይፈልጓታል። የሚፈልጉት ምክንያት ደግሞ ግብጽ እንደምታስበው በአፍሪካና በአረቡ ዓለም ተጽዕኖ ፈጣሪ ስለሆነች አይደለም። ይልቁንስ ታዛዥ በመሆኗና የስዊዝ ካናል ባለቤት በመሆኗ ነው። ግብጽ በርካታ የአረብ ሀገራትን አስበልታለች ተብሎ ይታሰባል። ከሊቢያ እስከ የመን፣ ከፍልስጤም እስከ ሶሪያና ኢራቅ ድረስ በመፍረሳቸው ውስጥ የግብጽ ድርሻ አለ። ግብጽ ውስጥ ደስ የማይል መንግስት ከመጣ አመት ሳይቆይ ይገለበጣል። አልሲሲ በመፈንቅለ መንግስት የመጡ ፊልድ ማርሻል እንደሆኑ ይታወቃል። በተለይም አልላላክም የሚል ከሆነ ይገለበጣል። አልሲሲ አሁን የተመቹ በመሆናቸው ከሳሽና ወቃሽ ሳይኖርባቸው ግብፅን እንደፈለጉ ቀጥቅጠው እየገዙ ነው። ግብጽ እጅግ ራስ ወዳድና ጥቅም አሳዳጅ ሀገር በመሆኗ ለየትኛውም ሀገር ዋጋ አትከፍልም ሲሉ የሴራ ተንታኞች የአልሲሲን መርዘኛ አካሄድ ይተነትናሉ። ግብጽ ሰላም አስከባሪ ነኝ ብላ ጎረቤቷ ሊቢያ ገባች። በመቀጠል በጀነራል ኸሊፋ ሀፍታር የሚመራውን የሊቢያ National Army በይፋ ደግፋ በሊቢያ ለዘላለሙ ሰላም እንዳይሰፍን የሞት የምድር እንድትሆን ምክንያት ሆናለች። አሁን ጎረቤቷ ሊቢያ በማያባራ ጦርነት ውስጥ ስትሆን ግብጽ አለሁ አለሁ ስትል እንዳልነበር አሁን ጥጓን ይዛ የሊቢያን መፍረስ እየተመለከተች ነው። ለሊቢያ ምንም አይነት መስዋዕትነት መክፈል አልፈለገችም። አንድ የግብጽ ወታደር በሊቢያ ጦርነት ህይወት አልገበረም። ይልቁንስ አለሁ ስትል የነበረውን የሊቢያን መንግስት ትታው አፈገፈገች እንጂ። ሊቢያ ላይ የሸሸችው ግብጽ ሶማሊያ ላይ ያውም 1600 ኪሎ ሜትር አቋርጣ መጥታ እንዴት ዋጋ ልትከፍል ትችላለች? ያውም ከኢትዮጵያና ከአልሸባብ ጋር ተቃርና ልትዋጋ። ግብጽ ከማስፈራራት የዘለለ ምድር ላይ ምንም ነገር የማድረግ ፍላጎት የላትም። ግብጽ የመን ገባች። ሀውቲዎች ባቤል መንደብ እንዳይቆጣጠሩ አደርጋለሁ በሚል ብዙ ጣረች። ነገር ግን ሀውቲዎች በአሁኑ ሰዓት ባቤል መንደብን መርከቦች እንዳይንቀሳቀሱ እስከ ማድረግ ደረጃ ደርሰዋል። በየመን አሳካዋለሁ ያለችውንና የፎከረችውን ዓላማ አላሳካችም። አሁን በሀውቲዎች ምክንያት የቀይ ባህር ስዊዝ ካናሏ የሚያስገኝላት ገቢ ጭምር በከፍተኛ መጠን ቀንሷል። ነገር ግን ምንም ማድረግ አልቻለችም። ይህን ለማስተካከል መስዋዕትነት መክፈል ያልቻለች ግብጽ ለሶማሊያ የት ድረስ ልትጓዝላት ትችላለች ከተባለ የትም ነው መልሱም። ግብጽ ሱዳን የአልቡርሃን ወዳጅ ነኝ ብላ ገባች። ነገር ግን አልቡርሃንን ከቤተ መንግስቱ በሺ ኪሎ ሜትሮች ተነቅሎ ከመሄድ የግብፅም ጦርና ጀቶች ከመማረክ አላዳናቸውም። አልቡርሃን ወዳጇ ሲሸነፍ ግብጽ አንዲትም ድጋፍ ልታደርግ አልቻለችም። ይህም ግብጽ ለሌሎች መስዋዕትነት እንደማትከፍል ማረጋገጫ ነው ሲሉ መደምደሚያ ያሉትን ሀሳብ ያስቀምጣሉ። በዚህም ግብጽ ትክክለኛና ለአረቡ ዓለም ፖሊሲ የሚመራ፣ በምዕራባውያን የማይዘወርና አሽከር ያልሆነ መንግስት ያስፈልጋል በሚል የሙስሊም ወንድማማቾች ህብረት ከሐማስና ሁቲዎች ጋር በመቀናጀት አብዱል ፈታህ አልሲሲ ላይ መፈንቅለ መንግስት ለማድረግ እየጣሩ ነው። በነገራችን ላይ የሙስሊም ወንድማማቾች በአረብኛ አልኬዋን አልሙስሊም በመባል ይታወቃሉ። ንቅናቄው በአረቡ ዓለም ተጽዕኖ ፈጣሪ ታላቁ የእስልምና ድርጅት እንደሆነም ይጠቀሳል። የሙስሊም ወንድማማቾች እንደ አውሮፓውያን አቆጣጠር በ1928 ዓ.ም የእስልምና ምሁርና መምህር በሆነው ሐሰን ኢልባና ነበር የተቋቋመው። የሙስሊም ወንድማማቾች የሃይማኖት፣ የፖለቲካና የማህበራዊ ንቅናቄ ድርጅት ሆኖ እንደ አውሮፓውያን አቆጣጠር በ1920ዎቹ ሲመሰረት እስላማዊ ሞራሎችን ማስፋፋትና መልካም ስራዎችን ማከናወን ነበር ዓላማው። ቀስ በቀስ ግን ወደ ፖለቲካው በማዘንበል ግብፅን ከብሪታንያ ቅኝ አገዛዝ ማላቀቅ ወይም የምዕራባውያንን ተጽዕኖ መዋጋት ጀመረ። ድርጅቱ ለዲሞክራሲያዊ መርሆች ድጋፍ እንደሚሰጥ ቢናገርም በእስልምና ሕግ ወይም በሸሪያ የሚመራ መንግስት በመላ ሀገሪቱ እንዲመሰረት የሚታገል እንደሆነም ይነገራል። የድርጅቱ ታዋቂ መፈክርም እስልምና መፍትሄ ነው እንደሆነም ይነገራል። የሙስሊም ወንድማማቾች እንደ አውሮፓውያን አቆጣጠር በ1928 ከተቋቋመ በኋላ በመላ ግብጽ ቅርንጫፎቹን ከፈተም። በእያንዳንዱም ቅርንጫፍ መስጊዶች፣ ትምህርት ቤቶችና የስፖርት ክለቦች በማቋቋምና በማስተዳደር በአጭር ጊዜ አባላቱ እንዲበዙ ማድረግ ቻለም። እንደ አውሮፓውያን አቆጣጠር በ1940ዎቹም ቡድኑ 2 ሚሊዮን ተከታዮችን በግብጽ ያፈራ ሲሆን ይህም በአረቡ ዓለም ሀሳቦቹ ተቀባይነት እንዲያገኝ እንዳስቻለው ይነገራል። በዚህ ወቅት የቡድኑ መስራች ሐሰን ኢልባና ወታደራዊ ክንፍ ልዩ ቃል ያቋቋመ ሲሆን ይህ ክንፍ የብሪታንያን አገዛዝ ለማስወገድ በሚል የቦምብ ጥቃቶችንና የግድያ ዘመቻዎችን በስፋት ያካሄድ ነበር። የሙስሊም ወንድማማቾች በሙባረክ የስልጣን ዘመን በህቡዕ ይንቀሳቀስ ነበር። እንደ አውሮፓውያን አቆጣጠር በ2005 የፓርላማ ምርጫ የሙስሊም ወንድማማቾች እጩ ተወዳዳሪዎች ድርጅታቸው ታግዶ ስለነበር የግል ወይንም ነጻ ተወዳዳሪ በመሆን ነበር በምርጫ ውስጥ ተሳትፎ ያደረጉትም። በወቅቱ 88 መቀመጫዎችን ወይንም 20% ያሸነፉ ሲሆን በህጋዊነት የሚንቀሳቀሰው ሌላኛው ተቃዋሚ ፓርቲ ደግሞ 14 መቀመጫዎችን ብቻ ማሸነፍ እንደቻለ ነው መረጃዎች የሚጠቁሙትም። የሙስሊም ወንድማማቾች እንደ ልብ መንቀሳቀስ ባልቻሉበት በዚህ ምርጫ በመቶዎች የሚቆጠሩ አባላቱም ለእስር ቢዳረጉም ይህንን ውጤት ማግኘት በራሱ የግብፅን መንግስት ማሳሰቡ አልቀረም። ይህም ንቅናቄው በዘመናዊው የግብፅ ታሪክ ውስጥ የመጀመሪያው ተቃዋሚ ፓርቲ መሆኑን ያስመሰከረበት እንደሆነ ይነገራል። እንደ አውሮፓውያን አቆጣጠር ኦገስት 12 ቀን 2012፣ በእኛ ነሐሴ 6 ቀን 2004 ዓ.ም የሙሉ ጀነራል ማዕረግ ያለበሳቸውን የግብፅ ጦር ኃይሎች ኢታማዦር ሹምና መከላከያ ሚኒስቴር ሹመት የሰጣቸውንና በምርጫ ቦርድ ወደ ስልጣን የመጡትን የቀድሞ ፕሬዝዳንት ሙሐመድ ሙርሲን በወታደራዊ መፈንቅለ መንግስት ገልብጠው ነው ስልጣን የያዙትም። አሁን ግን የስልጣናቸውን ጀንበር መጥለቂያዋ ደርሷል ሲሉ በርካቶች እየተናገሩ ነው። አበቃን። መልካም ጊዜ ተመኘን።